ካዝም ሂስትሪና ካቶሊክ ዌብ በዚህ ሳምንት ልዩ መሰናዶ
በቅርቡ ስለምናከብረው ስለ ፍልሰታ በዓል ነው። ያው ብዙ ጊዜ ስለዚህ በዓል ስናወራ እንደ ታሪክ ምንጭ
እንኳን አደረሳችሁ እያልኩኝ እንግዲህ በዚህ 2 ሳምንታት በትጋት ምህላል ወይም ጸሎት እያደረስን ማርያምን እየለመንን
በበዓል መሰናዶችን፣ የተለያዩ መዝናኛዎችን እንዲሁም ያልተሰሙ ቁም ነገሮችን፣ ትምህርቶችን ያገኙበታል። በቅርብ ቀን
የቅዱስ ዳግማዊ ጆን ፖል ታሪክን ወደ እናንተ።
ዳግማዊ ጆን ፖል ከ400 ዓመታት በኋላ የመጀመሪያው ርዕሰ ሊቃነ ጳጳስ የጣሊያን ዜግነት የሌለው ሆኑ። በዚህም አዲስ ታሪክ ጻፉ። ይሄ ብቻ አይደለም። ዳግማዊ ጆን ፖል ከ109 ሀገራት በላይ በመጎብኘት የመጀመሪያው ርዕሰ ሊቃነ ጳጳስም ሆነዋል። ዳግማዊ ጆን ፖል አብዝተው ሕፃናትን ይወዳሉ። ዳግማዊ ጆን ፖል የዋና ነገር አይሆንላቸው። ዳግማዊ ጆን ፖል ትልቅ መድረኮችን በመፍጠር ዓለምን ወደ ሰላም አምጥተዋል። በዚህ ብቻ አላቆሙም። ስለ ዳግማዊ ጆን ፖል ማን የማይመሰክር አለ? ሁሉም ከጫፍ እስከ ጫፍ ስለ ትልቅነታቸውና ስለ ፍቅራቸው ያወራል። ጥይት መዞ ለመጣባቸው በፍቅር መልሰውታል። እጅግ አስደሳች የሆነውን ደግሞ የዓለም የወጣቶች ቀንን በዚህ ደረጃ እንዲከበር መሰረቱ እሳቸው ነው ይባላሉ። የቅዱስ ጆን ፖልን ታሪክ በ documentary ኩልል ባለ editing ወደ እናንተም ይደርሳል። እንዲሁም የዓለም የወጣቶችን ቀን በልዩ ሁኔታ ከመጀመሪያው አንስተን እስካሁን የመጣበትን ታሪክ በልዩ ሁኔታ እንቃኛለን። የዓለም የወጣቶች ቀን ከዚህ ቀን ጀምሮ ነበር በልዩ ሁኔታ መከበር የጀመረው። የዓለም የወጣቶች ቀን በሚከበርበት አዘጋጁ ሀገር አዲስ መዝሙርን በማዘጋጀት በልዩ ሁኔታ ይደመጣል። እነሆ እኒህ አዳዲስ መዝሙሮች እየተደመጡ ሳለ ነገር ግን ልቆ የሚሰማው 16 ዓመታትን ያክል ያስቆጠረው ይህ መዝሙር አይረሴም ነበረም። ከዓለም የተውጣጡ የተለያዩ ወጣቶች በዚች በዓለም የወጣቶች ቀን ይገኛሉ። ብርሃናቸው በልዩ ሁኔታ በፊታቸው ላይ ይታያል። የዓለም የወጣቶችን በካዝም ሂስትሪ በእነዚህ የበዓልና እንዲሁም ልዩ ጥንክር ፕሮግራሞችን ስፖንሰር ለማድረግ ከታች ባሉ ስልክ ቁጥሮች ደውሎ ማነጋገር ይችላሉ። ካዝም ሂስትሪ ካቶሊክ ዌብ በቅርብ ቀን ይጠብቁን። በዩቲዩብ እንዲሁም በቴሌግራም በቅርብ ቀን ፕሮግራሞቹ ወደ እናንተ የሚደርሱ ይሆናል። ካዝም ሂስትሪ ካቶሊክ ዌብ የካቶሊካውያን ድምፅ።